በዛሬው ቪዲዮ ፊልም editor ኦች፣ YouTuber ኦች እና ሌሎች የሚጠቀሙበትን professional video editing software program ስለሆነው Adobe Premiere Pro እንማራለን። ሁላችሁም እንደምታውቁት video editing በአሁኑ ሰዓት የብዙዎችን ሕይወት እየለወጠ ያለ እጅግ ወሳኝ የሆነ skill ነው። Professional video editor መሆን ከቻላችሁ እጃችሁን ስመው የሚቀበሏችሁ ትልልቅ company ዎች ብዙ ናቸው። በተለይ በመጪው ጊዜ ይህ skill እጅግ በጣም አስፈላጊ ነው። YouTuber ወይም film editor መሆን ብትፈልጉ ይህ skill ሊኖራችሁ ግድ ነው። ሰላም ሰላም፣ ይህ መሌ ሚዲያ ነው። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቪዲዮው ለሌሎች ተደራሽ እንዲሆን like እና share ማድረግ እንዳይረሱ። ወደ ቪዲዮው። በጣም ጥሩ ክቡራን ተመልካቾቻችን፣ በመጀመሪያ Adobe Premiere Pro መተግበሪያ ኮምፒውተራችን ላይ መጫን አለብን። እንዴት መጫን እንዳለባችሁ የማታውቁ ከሆነ YouTube ላይ ገብታችሁ "how to download Adobe Premiere Pro" ብላችሁ search ብታደርጉ ይህንን የሚያሳያችሁ እጅግ በጣም ብዙ ቪዲዮዎች አሉ። ከነዛ ውስጥ አንዱን መርጣችሁ Adobe Premiere Pro መተግበሪያውን install ካረጋችሁ በኋላ አብረን እንቀጥላለን ማለት ነው። መልካም፣ አሁን መተግበሪያውን እንከፍታለን። እንደምታዩት እየከፈተ ነው። የተወሰነ ደቂቃ ይወስዳል እስከሚከፍት ድረስ። ትንሽ የመዘግየት ባህሪ ያለው። RAM ኡ 8 የሆነ ኮምፒውተር ቢኖራችሁ በጣም አሪፍ ነው። በእርግጥ በ 4 መስራት ይቻላል። ትንሽ የመዘግየት ባህሪ ግን ይኖረዋል። እንደምታዩት አሁን ከፍቶልናል። ይሄን ይመስላል እንግዲህ new project የሚል አለ እዚህ ጋር። ከታች ደግሞ open project የሚል አለ። ከዚህ በፊት የሰራችኋቸው ፕሮጀክቶች ካሉ፣ ለምሳሌ እኔ እዚህ ጋር የሰራኋቸው ፕሮጀክቶች ስላሉ እዚህ ጋር ዘርዝሮልኛል። Open project እንላለን። እኛ ግን አሁን አዲስ ፕሮጀክት ስለሆነ የምንፈልገው new project የሚለውን click እናደርገዋለን አንድ ጊዜ። እንደምታዩት አሁን የፕሮጀክታችን title እንድናስገባ እየጠየቀን ነው። ስለዚህ አሁን እኔ ለምሳሌ project one ብዬ ላስገባ። Project one። ከዛ ሌሎች እዚህ ጋር ማስተካከል የምንፈልጋቸው setting ኦች ካሉ ልናስተካክል እንችላለን። ነገር ግን ይሄ advanced level ላይ ስንገባ የምናየው ነገር ነው። ለአሁኑ ግን by default arrange ሆነው የተቀመጡትን እንዳለ እንወስዳቸዋለን። ስለዚህ የፕሮጀክታችን ስም ሰጥተናል። በመቀጠል OK እንለዋለን። እንደምታዩት workspace ኣችን ይሄን ይመስላል። የተለያዩ ክፍሎች አሉት። አራት ክፍሎች አሉት። እዚህ ጋር አንድ ክፍል አለ። እዚህ ጋር ደግሞ ሌላ ክፍል አለ። እዚህ ጋር እንደምታዩት ደግሞ timeline ይላል። Timeline ኣችን የተለያዩ editing ኦችን የምንሰራበት፣ ቪዲዮዎችን የምንቆራርጥበት፣ ኦዲዮዎችን ወይም ሌሎችን የተለያዩ ስራዎችን የምንሰራበት ይህ timeline ኣችን ነው ማለት ነው። እዚህ ጋር ደግሞ እንደምታዩት import media to start ይላል። ይህ ቦታ ደግሞ ለፕሮጀክታችን እንደ ጥሬ ዕቃ የሚያገለግሉን ወይም ደግሞ ግብአት ሊሆኑን የሚችሉ እያንዳንዳቸውን ኦዲዮ ሊሆኑ ይችላሉ፣ ቪዲዮ ወይም ደግሞ ፎቶዎች ሊሆኑ ይችላሉ። ሁሉንም የሚያስፈልጉን document ኦች የምናስገባበት ቦታ ነው። እዚህ ጋር ደግሞ እንደምታዩት የተለያዩ tool ኦች አሉ። ይሄኛው selection tool ይላል። እዚህ ጋር ደግሞ track select forward tool ይላል። እዚህ ጋር ደግሞ ripple edit tool ይላል። ከታች ላይ ደግሞ razor tool የሚል አለ። እዚህኛው ላይ ደግሞ slip tool አለ። ታች ላይ pen tool አለ። Hand tool አለ። Text ወይም ደግሞ type tool የሚል አለ። የእያንዳንዳቸውን tool ኦች ጥቅም በተግባር የምናየው ይሆናል። አሁን ፕሮጀክታችንን ለመጀመር ያክል አንድ ቪዲዮ import እናድርግ። ፋይሎችን import ለማድረግ የተለያዩ አማራጮች አሉ። የመጀመሪያው እንደምታዩት እዚህ ጋር import የምናደርግበት ቦታ ላይ መሀል ላይ double click እናደርጋለን። ስለዚህ አሁን እዚህ ጋር ፋይላችንን ያስቀመጥንበትን location እንመርጣለን። ለምሳሌ እኔ ያስቀመጥኩት desktop ላይ ነው። ስለዚህ click አደረግና scroll ሳረግ እዚህ ጋር የምፈልገውን ፋይል አግኝቻለሁ። የምፈልገውን ፋይል ከመረጥኩ በኋላ open እለዋለሁ። Open ስለው እንደምታዩት import files እያለ ነው። አሁን የምፈልገው ፋይል ገብቶልኛል ማለት ነው። እዚህ ጋር እንደምታዩት ፋይሉ ገብቷል። በሌላ መንገድ ደግሞ ማስገባት እንችላለን። እስኪ ይሄን አጥፋውና እንዴት ማስገባት እንደምንችል እኔ ይሄን ለማጥፋት ከፈለጋችሁ right click አድርገን clear ማለት እንችላለን፣ ወይም ደግሞ control Z ብንለው ይጠፋልናል። ስለዚህ ሌላኛው መንገዳችን ደግሞ ምንድን ነው? Drag and drop ማድረግ ነው። ምን ማለት ነው? የምንፈልገውን ፋይል እንጎትተውና አምጥተን እዚህ import media to start የሚለው ላይ እንለቀዋለን ማለት ነው። አሁን drag እናደርጋለን። Left click እንጫንና ሳብ አድርገን ወስደን Premiere Pro ላይ የምንፈልገው ቦታ ላይ እንለቀዋለን ማለት ነው። እንደምታዩት አሁን import አድርጎ ጨርሶልናል። ስለዚህ አሁን ፕሮጀክታችን እንጀምራለን ማለት ነው። ፕሮጀክቱን ለመጀመር ምንድን ነው የምናደርገው? ያስገባነውን ፋይል በቀጥታ drag አድርገን ወስደን እዚህኛው timeline ኣችን ላይ ማስቀመጥ እንችላለን። ወይም ደግሞ ቪዲዮውን እናጫውተዋለን። ለማጫወት double click ስናደርገው እዚህ ጋር እንደምታዩት ያጫወትነውን ቪዲዮ እዚህ ጋር ከፍቶልናል ማለት ነው።
ስለዚህ የዚህኛው ክፍል ጥቅሙ ምንድን ነው ማለት ነው? እዚህ ላይ የምናጫውተውን ቪዲዮ እዚህኛው ላይ ያሳየናል ማለት ነው። ስለዚህ አሁን play እንበለውና እንየው። እንደምታዩት ቪዲዮው ጀምሯል። አሁን የምንፈልገውን የቪዲዮውን ክፍል ቆርጠን መውሰድ እንችላለን። ካልፈለግን ደግሞ ሙሉ ቪዲዮውን ኦዲዮውን አንድ ላይ መውሰድ እንችላለን ማለት ነው። ሙሉ ቪዲዮውን ኦዲዮውን አንድ ላይ ለመውሰድ ምንድን ነው የምናደርገው? እዚህ ላይ መሀል ላይ click እናደርገውና አሁንም drag አድርገን ወስደን timeline ኣችን ላይ እንለቀዋለን ማለት ነው። ስለዚህ እንደምታዩት አሁን ቪዲዮው እዚህ ጋር አለ፣ ኦዲዮ እዚህ ጋር አለ። ሁለቱንም አንድ ላይ drag አድርገን አምጥተናል ማለት ነው። መልካም። አሁን ይሄንን እንመልሰውና ለመመለስ ምንድን ነው የምናደርገው? Control plus Z እንጫናለን፣ undo ማለት ነው፣ ወደ ነበረበት እንዲመለስ። አሁን ደግሞ ቪዲዮውን ብቻ ማምጣት ብንፈልግ ወይ ደግሞ ኦዲዮውን ብቻ ማምጣት ብንፈልግ እንዴት አድርገን ነው ማምጣት የምንችለው የሚለው እናያለን። እዚህ ጋር እንደምታዩት ሁለት አማራጮች አሉ። ይሄኛው drag video only ይላል። ቀጥሎ ያለው ደግሞ drag audio only ይላል። አሁን ቪዲዮውን ብቻ ወስደን እንየው እስኪ። ቪዲዮውን ለመውሰድ እዚች ጋር click እናደርግና drag አድርገን አሁንም እዚህ ጋር timeline ኣችን ላይ እንለቀዋለን ማለት ነው። እንደምታዩት አስቀምጦልናል ማለት ነው። በጣም ጥሩ። አሁን ይሄኛውን play ብንለው እንደምታዩት የዚህኛው ክፍል ጥቅም ምንድን ነው ማለት ነው? እዚህ ጋር የምንሰራውን ነገር እዚህ ጋር ያሳየናል ማለት ነው። አሁን ቪዲዮውን ስናጫውተው ምንም አይነት ድምፅ የለም። ምክንያቱም ቪዲዮውን ብቻ ነው drag አድርገን ያመጣነው። አሁን ደግሞ በተመሳሳይ መልኩ ኦዲዮ እንዴት ማምጣት እንዳለብን እኔ እዚህ ጋር drag audio only የሚለውን drag እናደርግና አምጥተን እዚህ ጋር timeline ኣችን ላይ እንለቀዋለን። አሁን play ብንለው ምስሉን ብቻ ሳይሆን ድምፁንም አብረን መስማት እንችላለን ማለት ነው። በጣም ጥሩ። አሁን ይህንን ካየን ሌላ ደግሞ ማየት ያለብን አንድ ወሳኝ ነገር አለ። ይህንን እንመልሰውና ለመመለስ ቅድም እንዳየነው Control Z Control Z ደጋግመን ስንጫን እዚህ ጋር timeline ኣችን ላይ ያለውን ነገር ያጠፋልናል ማለት ነው። አሁን ማየት ያለብን ወሳኝ ነገር ምንድን ነው? ቅድም ቪዲዮውን በሙሉ ነው drag አድርገን የወሰድነው። አሁን ደግሞ የቪዲዮውን የተወሰነ ክፍል እንዴት አድርገን መውሰድ እንዳለብን እናያለን። እሺ፣ ያንን ለማድረግ እንደምታዩት እዚህ ጋር mark in የሚል አለ። እዚህ ጋር ደግሞ mark out የሚል አለ። ከዛ በፊት ቪዲዮአችን የምንፈልገው ደቂቃ ላይ እናስቀምጣለን። ያን ለማድረግ እዚህ ጋር ሰማያዊ ነገር አለች። ይችን click እናደርግና የምንፈልገው ቦታ ላይ drag አድርገን እናስቀምጣታለን። ለምሳሌ የምንፈልገው ሁለተኛው ደቂቃ ላይ ከሆነ እንደምታዩት ይህንን ይዤ drag አደረገውና ሁለተኛው ደቂቃ ላይ አስቀምጠዋለሁ ማለት ነው። አሁን mark in የሚለውን ስንጫነው እንደምታዩት እዚህ ቦታ ላይ ምልክት አድርጎልናል ማለት ነው። አሁን ደግሞ የምንፈልገው ቦታ ላይ ስበን እናስቀምጠዋለን። ለምሳሌ እስከ አራተኛው ደቂቃ ያለውን ከሆነ የምንፈልገው drag እናደርግና ሰማያዊዋን አራተኛው ደቂቃ ላይ እናስቀምጠዋለን ማለት ነው። እንደምታዩት አሁን የምንፈልገውን ክፍል mark አድርጎልናል ማለት ነው። አሁን እንደምታዩት የምንፈልገውን ቦታ ብቻ ቆርጠን አምጥተናል ማለት ነው። በጣም ጥሩ። አሁን ደግሞ ማየት ያለብን ነገር ምንድን ነው? እዚህ timeline ኣችን ላይ ያለውን ቪዲዮ እንዴት መቆራረጥ እንዳለብን እናያለን። ለመቆራረጥ እዚህ ጋር እንደምታዩት አራተኛው ላይ razor tool የሚል አለ። ስለዚህ ይህን አንዴ click እናደርገዋለን። ከዛ እንደምታዩት የምንፈልገው ቦታ ላይ እንወስድና ለምሳሌ እኔ እዚህ ጋር ከፈለኩ click ሳደርገው ቆርጦታል ማለት ነው። እንደምታዩት ከሁለት አድርጎታል። ሌላ ቦታ የምፈልግ ከሆነ አሁንም click አደርገዋለሁ። Click እያደረግን መቆራረጥ እንችላለን ማለት ነው። በጣም ጥሩ። አሁን ከቆራረጥናቸው ክፍሎች ውስጥ አንዱን ማጥፋት ብንፈልግ ምንድነው ማድረግ ያለብን? አሁን እንደምታዩት razor tool ነው active ሆኖ ያለው። ስለዚህ እዚች ጋር መጀመሪያው ላይ እንመጣና selection tool የሚለውን click እናደርገዋለን። አሁን selection tool ኧን active አድርገናታል ማለት ነው። ስለዚህ የማንፈልገውን ቦታ click በማድረግ delete ስንለው ያ ቦታ ይጠፋልናል ማለት ነው። አሁን ደግሞ እንደምታዩት በአንደኛው ቪዲዮ እና በሌላኛው ቪዲዮ መካከል ክፍት ቦታ አለ። ስለዚህ ይህን ክፍት ቦታ ማጥፋት ከፈለግን አንደኛ ይህንን drag በማድረግ በመጎተት ማለት ነው ወስደን እዚህኛው ላይ መግጠም እንችላለን እንደምታዩት። በሌላኛው መንገድ ደግሞ ምንድነው ይህን Control Z አድርገን እንመልሰውና ባዶ ቦታውን click በማድረግ delete ብንለው በመካከል ያለው ክፍት ቦታ ይጠፋልናል ማለት ነው። በጣም ጥሩ። አሁን ደግሞ በእያንዳንዱ ቪዲዮ መካከል transition ወይም መሸጋገሪያ እንዴት አድርገን ማስገባት እንደምንችል እኔ እንደምታዩት እዚህ በቀኝ በኩል effects የሚል አለ። እሱን click ስናደርገው እነዚህ አማራጮች ይመጡልናል። ከነዚህ ውስጥ ምን የሚል አለ? Video transition የሚል አለ መጨረሻ ላይ። ስለዚህ ይህን video transition የሚለውን double click ስናደርገው እነዚህ አማራጮች ይመጡልናል። እዚህ ጋር እንደምታዩት 3D motion የሚል አለ፣ dissolve የሚል አለ፣ immersive video የሚልና ሌሎች አሉ እዚህ ጋር አማራጮች። መልካም። አሁን ከነዚህ ውስጥ የምንፈልገውን transition እየመረጥን እናስገባና ምን አይነት ለውጥ እንደሚያመጣ እናያለን። ለምሳሌ የመጀመሪያውን select እናድርገው እስኪ። 3D motion የሚለውን double click ስናደርገው በውስጡ quick spin እና flip over የሚሉ የተለያዩ transition ኦችን ይዟል ማለት ነው። ስለዚህ አሁን አንዱን drag አድርገን በዚህ በተቆረጡ ቪዲዮዎች መካከል እናስገባዋለን። እስኪ አሁን play እንበለውና ምን አይነት ለውጥ እንደሚያመጣ እንየው። ጊዜ ለመቆጠብ ያክል ሳብ ላድርገውና ተመልከቱት። አሁን እንደምታዩት በዚህ መልኩ transition አድርጎልናል ማለት ነው። ቀጣይ ያለውን ደግሞ እስኪ አስገብተን እንሞክረው። Flip over የሚለውን drag እናድርግና አሁንም ቀጣይ ያለው ቪዲዮ ላይ እናስገባው። አሁን ሳብ አድርገን እዚህ ጋር play ብንለው flip over ደግሞ ይሄን ይመስላል ማለት ነው። ሌሎችም አሉ እዚህ ጋር እንደምታዩት። ለምሳሌ እዚህ ጋር dissolve የሚለውን እንየው እስኪ። Double click እናደርገውና additive dissolve የሚል አለ፣ cross dissolve፣ dip to black፣ dip to white ምናምን የሚሉ አሉ። ሌሎችም አማራጮች አሉ። ለምሳሌ እስኪ dip to black የሚለው እናስገባውና ምን አይነት effect እንዳለው እንመልከት። አስገብቼዋለሁ። አሁን play ስለው እንደምታዩት black የሆነና ከዛ ቀጣይ ያለውን ቪዲዮ ያጫውትልናል ማለት ነው። አሁን ደግሞ dip to white የሚለውን እስኪ እናስገባው። እዚህ ጋር የተቆረጠውን ስለጨረስን አንድ እንቁረጥና መልሰን select tool እንመርጣለን። ከዛ dip to white የሚለውን drag አድርገን በመካከል ላይ ብናስገባው አሁን play ብለን ምን አይነት effect እንዳለው ስንመለከት እንደምታዩት ይሄን ይመስላል። ቅድም black ነበር፣ አሁን ደግሞ white ያደረገውና ቀጣዩን ቪዲዮ ያጫውትልናል ማለት ነው። በጣም ጥሩ። ለሙከራ ያክል እነዚህን ካየን ሌሎቹን transition ኦች ደግሞ ራሳችሁ እያስገባችሁ ምን አይነት ለውጥ እንደሚያመጡ ማየት ትችላላችሁ። ከዛ ውስጥ የወደዳችሁትን transition ለምትፈልጉት ፕሮጀክት መጠቀም ትችላላችሁ ማለት ነው። መልካም። አሁን ደግሞ ወደ ቀጣዩ ትምህርታችን ስናልፍ እዚህ ጋር እንደምታዩት የሆነ horizontal line አለ። ይሄ line ጥቅሙ ምንድን ነው? እንደምታዩት ፕሮጀክታችን ወደ ግራና ወደ ቀኝ በማድረግ የምንፈልገው ቦታ ላይ አድርገን እንድንሰራ ያስችለናል ማለት ነው። ይህን የምናደርገው የውስጠኛው ክፍል የምንፈልገው ቦታ ላይ click አድርገን በመያዝ ወደ ግራ ወይም ወደ ቀኝ ወደምንፈልገው ቦታ drag እያደረግን ነው ማለት ነው። ጫፍ ላይ ስናደርገው ደግሞ ሌላ ጥቅም ይሰጠናል። እንደምታዩት አሁን ጫፍ ላይ ይዤ ወደ ቀኝ ስጎትተው ቪዲዮውን ወይም ደግሞ ፕሮጀክቱን እያሳነሰልን ይሄዳል ማለት ነው። ወደ ግራ ስመልሰው ደግሞ ፕሮጀክቱን እየለጠጠው ይሄዳል ማለት ነው። እንደምታዩት እንደዚህ በማድረግ ይሄኛውን tool መጠቀም እንችላለን ማለት ነው። ሌላው ደግሞ ምን ማድረግ እንችላለን? እዚህ ጋር እንደምታዩት go to in ወይም ደግሞ Shift plus I ን በመጫን ወደ ፕሮጀክታችን መጀመሪያ point ላይ እንዲወስድን ማድረግ እንችላለን። እዚህኛው መጨረሻ ላይ ደግሞ go to out ወይም ደግሞ Shift plus O ን በመጫን የፕሮጀክታችን መጨረሻ point ላይ እንዲወስደን ማድረግ እንችላለን ማለት ነው። አሁን እንደምታዩት click ስናደርጋት የፕሮጀክታችን መጨረሻ point ላይ ወስዶናል ማለት ነው። አሁን መጨረሻው ላይ ነው ያለነው። ወደኋላ መመለስ ስንፈልግ ደግሞ go to in የሚለውን click ስናደርገው ወደ መጀመሪያው ይወስደናል ማለት ነው። በጣም ጥሩ። አሁን ደግሞ እዚህ ጋር እንደምታዩት እዚህ ጋር click በማድረግ ይህንን ወደ ላይ በማድረግ የምንሰራበትን ቦታ ማስፋት እንችላለን ወይ ደግሞ ማጥበብ እንችላለን። ብዙ ፕሮጀክቶችን ስንሰራ እንዳንቸገር ይሄኛውን ቦታ ሰፋ ማድረግ እንችላለን ማለት ነው። ከጎንም እንደምታዩት ወደ ግራ ወደ ቀኝ ማስፋት ማጥበብ እንችላለን። እዚህ ጋር በመያዝ እንደዚህ ማድረግ እንችላለን። መመለስ ከፈለግን ደግሞ እዚህ ጋር ይዘን ወደ ቀኝ እንመልሰዋለን ማለት ነው። እንደዚህ እያደረግን በማስፋትና በማጥበብ ስራችንን መስራት እንችላለን ማለት ነው። በዚህ በግራ በኩልም እንደምታዩት ያው ተመሳሳይ ነገር ነው። ከላይም እንደምታዩት እንደዚህ እያደረግን ስራዎቻችን እንደሚመቹን አድርገን መስራት እንችላለን ማለት ነው። በዚህ ሂደት ውስጥ ግን workspace ኣችን ዝብርቅርቅ ብሎ ቢያስቸግረን እንዴት አድርገን ማስተካከል እንዳለብን እንይ። ለምሳሌ አሁን እንደዚህ ቢሆን እዚህ ጋር እንደምናደርገው window የሚል አለ። Window የሚለውን click ስናደርግ workspace የሚል አለ እዚህ ጋር። አሁን ወደ ቀኝ እናልፍና ታች ላይ እንደምታዩት reset to saved layout የሚል አለ። ይሄን click ስናደርገው መጀመሪያ የነበረውን workspace ያመጣልናል። ስለዚህ ስራችንን እንቀጥላለን ማለት ነው። ሌላው ማወቅ ያለብን ወሳኝ ነገር ምንድን ነው? እዚህ ጋር እንደምታዩት ይሄን የአውዲዮን ክፍል ይዞልናል። ከላይ ደግሞ የቪዲዮን ክፍል ይዞታል። ስለዚህ ድምፁን መቀነስ ብንፈልግ እንዴት ነው ማድረግ የምንችለው? እዚህ ጋር ለመስራት እንዲመቸን ወደ ታች drag እናድርገውና የአውዲዮን ክፍል በደንብ እናሰፋዋለን ማለት ነው። እንደምታዩት መሀል ላይ የሆነ መስመር አለ። ይህ መስመር volume ን arrange የምናደርግበት መስመር ነው። ስለዚህ አሁን ይሄን መስመር በመያዝ ወደ ላይና ወደ ታች በማድረግ የድምፁን ሁኔታ ማስተካከል እንችላለን ማለት ነው። ወደ ላይ ስናደርገው እንደምታዩት ይጨምርልናል። Sound ያው በ dB ነው የሚለካው፣ 9.5 dB ነው እያለን ነው አሁን እዚህ ጋር። ወደ ታች ደግሞ ስንወስደው negative 11.6 dB ላይ አድርገነዋል ማለት ነው። አሁን ግን ተሳስተን እንደዚህ ድምፁን ወደ ታችና ወደ ላይ ካደረግነው ምን ማድረግ እንችላለን ማለት ነው? Control Z በማድረግ መመለስ እንችላለን ማለት ነው ወደምንፈልገው ቦታ። አሁን እስኪ play ብለን እንየው። እንደምታዩት ድምፁ ጨምሯል። አሁን ይሄን ይዤ ወደ ታች ካረኩት ደግሞ ድምፁ ይቀንሳል ማለት ነው። እስከ መጥፋት ድረስ ይደርሳል። የምትፈልጉት ቦታ ላይ እንዲህ አድርጋችሁ ማስቀመጥ ትችላላችሁ ማለት ነው።
እዚህ ጋር ማወቅ ያለብን አንድ ወሳኝ ነገር አለ። ድምፁ አንድ ቦታ ላይ ዝቅ እንዲል ሌላ ቦታ ላይ ደግሞ በጣም ከፍ እንዲል ከፈለግን እንዴት አድርገን ነው ማድረግ የምንችለው የሚለው እኔ Keyboard ኣችን ላይ control ን ተጭነን በመያዝ መስመሩ ላይ የምንፈልገው ቦታ ላይ አንዴ click ስናደርግ እንደምታዩት እዚች ጋር ሰማያዊ ምልክት ትመጣለች። ከዛ ደግሞ ሌላ የምንፈልገው ቦታ ላይ አሁንም click እናደርጋለን። ሌላ ቦታም ከፈለግን click እያደረግን እንደዚህ እያደረግን እንቀጥላለን ማለት ነው። አሁን ምንድነው ማድረግ ያለብን? አንዷን point እንይዝና እንዲጨምር ከፈለግን ወደ ላይ እንወስዳታለን። እንዲቀንስ ከሆነ የምንፈልገው ደግሞ ወደ ታች እንወስዳለን ማለት ነው። አሁን እስኪ ወደ ኋላ እንመለስና play ብለን እንየው። ወደ ኋላ ተመለስኩ። አሁን play ልለው ነው። እንደምታዩት ድምፁ እየቀነሰ ሄደ ማለት ነው። አሁን ደግሞ እየጨመረ ሄደ ማለት ነው። ከዛ ወደ ነበረበት ተመለሰ። አሁን እዚህ ጋርም እንዲጨምር ወይም እንዲቀንስ ከፈለግን እንዲጨምር ከፈለግን ወደ ላይ እናድርገው። እንደዚህ ስናደርገው ድምፁ እየወጣ ይሄዳል ማለት ነው። አሁን መለስ አድርገን play ብንለው ድምፁ እንደምታዩት እየጨመረ ይሄዳል ማለት ነው። ይህን ማድረጋችን ጥቅሙ ለምንድን ነው? ለምሳሌ በመሃል የሆነ ድምፅ ማስገባት ብንፈልግ ማስታወቂያ ሊሆን ይችላል፣ ወይም ደግሞ ሌላ ማስገባት የምንፈልገውን ድምፅ ስናስገባ የሙዚቃው ድምፅ የምናስገባውን ድምፅ ስለሚያፍንብን የዚህኛውን እንቀንስና ያኛውን እናስገባለን ማለት ነው። በተጨማሪም ወደ መጨረሻው አካባቢ ድምፁ እንዲቀንስ ስለሚፈለግ እንደምታዩት እዚህ ጋር ይህችን ነጥብ በመያዝ እንደዚህ እናደርገውና ወደ መጨረሻ አካባቢ ድምፁ እየቀነሰ ይሄዳል ማለት ነው። እየቀነሰ ከሄደ በኋላ በመጨረሻ እንዲጠፋ ለማድረግ ያስችለናል። መልካም። ስለዚህ ይህ በጣም ወሳኝ የሆነ ማወቅ የነበረብን ነጥብ ነው። ስለዚህ አሁን ይህን መመለስ የምንፈልገው ነገር ካለ ግን Control Z እያደረግን መመለስ እንችላለን ማለት ነው። Control Z ን መርሳት የለብንም። ሁልጊዜም ፕሮጀክት ይበላሽብናል። መመለስ የምንችለው በሱ ነው። ሌላው ደግሞ እነዚህን ነጥቦች ማጥፋት ብንፈልግ Control Z እንዳለ ሆኖ ራሳቸውን click በማድረግ delete የሚለውን ስንጫን ያጠፋልናል ማለት ነው። መስመሩን ወደ ነበረበት ይመልሰዋል። አሁንም ይሄኛውን click በማድረግ delete ብንለው እንደምታዩት ወደ ነበረበት እየመለሰልን ነው ማለት ነው። እንደዚህ click በማድረግ የማንፈልገውን ነጥብ ማጥፋት እንችላለን ማለት ነው። በጣም ጥሩ ክቡራን ተመልካቾቻችን፣ እዚህ ጋር ደግሞ መርሳት የሌለብን አንድ ወሳኝ ነጥብ ምንድን ነው? ፕሮጀክታችን እየሰራን እያለ በመሃል save ማድረግ መቻል አለብን። Save ለማድረግ እንደምታውቁት Control plus S ን በመጫን ፕሮጀክታችን save እያደረግን ስራችን መቀጠል እንችላለን ማለት ነው። በእርግጥ በራሱ automatically save ያደርግልናል። ግን ደግሞ የሆነ የሰራነው ነገር እሱ save ሳያደርግልን ከሚጠፋብን የሆነ ስራ ሰርተን ስንጨርስ Control S እየተጫን save እያደረግን ስራችን መቀጠል እንችላለን ማለት ነው። ምክንያቱም በመሃል ላይ መብራት ቢጠፋ ወይ ደግሞ ላፕቶፓችን ባትሪ ቢጨርስብን ድካማችን ከንቱ ሊሆን ነው ማለት ነው። ስለዚህ Control S እየተጫን save እያደረግን ስራችን መስራት አለብን ማለት ነው። መልካም። አሁን ደግሞ እስኪ እንዴት አድርገን text ቪዲዮ ላይ መጨመር እንዳለብን እንይ። ማለት የሆነ ጽሁፍ ማስገባት እንፈልግ እንዴት አድርገን ነው ማስገባት የምንችለው? እዚህ ጋር እንደምታዩት የ tool ኦቹ መጨረሻ ላይ T የምትለው ወይም type tool የምትላለች፣ እሷን click አድርገናት ከዛ ቪዲዮ ላይ የምንፈልገው ቦታ ላይ ጽሁፉን ለማስገባት የሚመቸን ቦታ ላይ click ስናደርገው አሁን ለመጻፍ ዝግጁ ሆኗል ማለት ነው። ስለዚህ አሁን የምንፈልገውን ነገር እንጽፋለን። እዚህ ጋር ለምሳሌ ሀና ብለን መጻፍ ብንፈልግ እንደምታዩት እዚህ ጋር የምንፈልገውን ጽሁፍ አስገብተናል ማለት ነው። ሌላም ጽሁፍ ማስገባት ከፈለግን ሌላ የምንፈልገው ቦታ ላይ click እያደረግን ጽሁፉን ማስገባት እንችላለን ማለት ነው። እንደዚህ ስናደርግ እንደምታዩት ጽሁፍ እየገባልን ነው ማለት ነው። አሁን ይሄ መጻፊያው tool ማጥፋት ስላለብን select የሚለውን click እናደርገዋለን። አሁን ይህን የምንፈልገውን ጽሁፍ እንደፈለግን arrange ማድረግ እንችላለን ማለት ነው። Click አድርገን በመጎተት የምንፈልገው ቦታ ላይ እናስቀምጣለን። ከፈለግን ደግሞ መጠኑን እንደዚህ እያደረግን ማሳነስ መጨመር እንችላለን። ይሄኛውንም እንደዛው በተመሳሳይ መልኩ የምንፈልገው ቦታ ላይ እናስቀምጠዋለን። Size ኡንም እንደዚህ እያደረግን arrange ማድረግ እንችላለን ማለት ነው። በጣም ጥሩ። አሁን እንደምታዩት ይሄ text የሚታየው ምን ላይ ነው? እዚህ እንደምታዩት ከመጀመሪያው ጀምሮ ይችኛዋን drag አድርገን እዚህ ጋር ብንተዋት ከመጀመሪያው ጀምሮ እስከ አራተኛው ሰከንድ ድረስ ይታያል ማለት ነው። እስኪ አሁን መጀመሪያው ላይ እንመልሰውና play አድርገን እንየው። እንደምታዩት ይሄ ጽሁፍ አራተኛው ሰከንድ ላይ ሲደርስ ይጠፋል ማለት ነው። ግን ሙሉ ቪዲዮ ላይ እንዲታይ ከፈለግን ምንድነው ማድረግ የምንችለው? እንደምታዩት እዚህ ጋር የ text ኧ መጨረሻ ላይ እንመጣና drag አድርገን እስከ መጨረሻው እናደርሰዋለን ማለት ነው። ወይ ደግሞ እስከምንፈልገው ቦታ ላይ አድርሰን እንለቀዋለን ማለት ነው። እስከ መጨረሻው ማድረግ ከፈለግን እንደ ቅድሙ ይሄኛውን ፕሮጀክቱን እናሳንሰውና ወደ text ኧ እንመለስና ይችኛዋን በመለጠጥ ወይም ደግሞ drag አድርገን እስከ መጨረሻው እናስቀምጣታለን ማለት ነው። አሁን ቪዲዮአችን play ብንለው ሙሉ ቪዲዮ ላይ ይሄን text ማግኘት እንችላለን ማለት ነው። በጣም ጥሩ። እንደ ጀማሪ ይህንን ያክል ካየን በጣም በቂያችን ነው። ይህንን በደንብ practice ማድረግ ይጠበቅብናል። አሁን የማሳያችሁ አንድ የመጨረሻ ወሳኝ ነገር አለ። ምንድነው እሱ? ፕሮጀክታችን ኤክስፖርት ማድረግ አለብን።
ኤክስፖርት ማድረጋችን ለምን እንደሚጠቅመን? ምክንያቱም ኤክስፖርት ሳናደርግ ይህንን ቪዲዮ ለምንፈልገው አገልግሎት ማዋል አንችልም ማለት ነው። አሁን ይህን save ያደረግነውን ፕሮጀክት እንክፈተው ብንል የሚከፍትልን በ Adobe Premiere Pro ብቻ ነው እንጂ በሌላ በምንም አይነት application ማጫወት አንችልም ማለት ነው። ስለዚህ እንዴት አድርገን ኤክስፖርት ማድረግ እንዳለብን እናያለን። ኤክስፖርት ለማድረግ እንደምታዩት መጀመሪያ ፕሮጀክታችን save እናድርገው። Control plus S እንጫንና እስካሁን የሰራናቸው ነገሮች save ሆነዋል ማለት ነው። በመቀጠል ምንድነው የምናደርገው? እዚህ ጋር እንደምታዩት ፋይል የሚል አለ። እዚህ ጋር click እናደርገዋለን። ከዛ ወደ ታች እንወርድና ኤክስፖርት የሚል አለ። እዚህ ጋር ወደ ቀኝ እናሳልፈውና እንደምታዩት እዚህ ጋር ሚዲያ የሚል አለ የመጀመሪያው option፣ ወይም ደግሞ Control M በመጫን export menu ን ማምጣት እንችላለን ማለት ነው። አሁን ይሄን ሚዲያ የሚለውን click ሳደርገው እንደምታዩት ይሄ window ይከፈትልናል። ስለዚህ አሁን እዚህ ጋር መምረጥ ማስተካከል ያለብን ነገሮች አሉ። የመጀመሪያው ምንድን ነው? እዚህ ጋር እንደምታዩት format ይላል። ይሄን click ስናደርገው የተለያዩ format ኦች አሉ። እኛ መምረጥ ያለብን የትኛውን ነው? ይሄኛውን H.264 የሚለውን እንመርጣለን ማለት ነው። ቪዲዮአችን የተሻለ quality እንዲኖረው ማለት ነው። ከዛ ቀጣይ preset የሚል አለ። እዚህ ጋር click እናደርግና የተለያዩ አማራጮች አሉ። እዚህ ጋም match source high bitrate ይላል። ወደ ታች ስንወርድ ደግሞ እንደምታዩት 3GP የሚል አለ። እዚህ ጋር high quality 480p SD wide ምናምን የሚል አለ። ከዛ ወደ ታች ስትወርዱ ደግሞ እዚህ ጋር ለዩቲዩብ የሚሆኑ የተለያዩ አማራጮች አሉ ማለት ነው። YouTube 480p SD HD ም አለ። እዚህ ጋር full HD አለ፣ 4K አለ። እንደምትፈልጉት እዚህ ጋር ትመርጣላችሁ ማለት ነው። ለዩቲዩብ ከሆነ እነዚህን መምረጥ የተሻለ ነው። አሁን full HD ብንመርጥ quality ው በጣም የተሻለ ይሆንልናል ማለት ነው። በጣም ጥሩ። አሁን ደግሞ ወደ ታች ስንወርድ እንደምታዩት output name የሚል አለ። ይሄን click እናደርግና ለሰራነው ፕሮጀክት file name እንሰጠዋለን ማለት ነው። መጀመሪያ ላይ የሰጠነው Adobe Premiere Pro ላይ save የሚደረገው ፕሮጀክት የሚኖረው file name ነው። አሁን ደግሞ ኤክስፖርት ስለምናደርገው ኤክስፖርት ለምናደርገው ፕሮጀክት ደግሞ ሌላ ስም መስጠት መቻል አለብን ማለት ነው። Location ኑን ደግሞ እዚህ ጋር መምረጥ አለባችሁ። ማለትም ፋይሉን የምታስቀምጡበትን ቦታ። የኔ እንደምታዩት አሁን እዚህ ጋር ቪዲዮ የሚለው ውስጥ ነው ያለው። This PC video ውስጥ የሚለው ነው ያደረግኩት። እናንተ ደግሞ በዚህ በግራ በኩል ከተደረደሩት አማራጮች ውስጥ አንዱን መርጣችሁ ለፋይላችሁ location መምረጥ አለባችሁ ማለት ነው። መልካም። አሁን እንደምታዩት file name ሰጥቼዋለሁ። በመቀጠል save የሚለውን እጫንለታለሁ። አሁን ምንድን ነው የሚቀረን? ወደ ታች ደግሞ scroll ስናደርግ እንደምታዩት የተለያዩ አማራጮች አሉ። Effects የሚል አለ፣ ቪዲዮ አለ፣ ኦዲዮ ምናምን ሌሎችም አሉ። ስለዚህ አሁን እኛ ማስተካከል የሚገባን ግን እዚህ ጋር ቪዲዮአችን ላይ ማስተካከል ያለብን ነገር አለ። ስለዚህ ቪዲዮ ላይ click እናደርገውና እዚህ ጋር እንደምታዩት width height የሚል አለ። By default 1920 በ1080 አለ። መቀየር የምትፈልጉ ከሆነ እዚህ ጋር click በማድረግ የምንፈልገውን ቁጥር መስጠት እንችላለን ማለት ነው። አሁን ደግሞ ወደ ታች እንወርድና ማስተካከል ያሉብን ነገሮች አሉ። እዚህ ጋር እንደምታዩት level ይላል። Level የሚለው ላይ ምን መመረጥ አለበት? 4.2 የሚለውን መምረጥ አለባችሁ። ከዛ እዚህ ጋር profile የሚል አለ። High ነው እንዳለ እንተዋለን። አሁንም ወደ ታች እንወርድና አንድ ወሳኝ ነገር አለ። እንደምታዩት bitrate settings የሚል አለ። እዚህ ጋር እንወርድና target bitrate ይልና 16 ይላል። Maximum bitrate ይልና እዚህ ጋር ደግሞ 16 ይላል። አሁን ምናልባት የቪዲዮአችን size በጣም ትልቅ ከሆነ size ኡን ለማየት እዚህ መጨረሻ ላይ እንመጣና estimated file size ይልና 101 ሜጋባይት ይላል። በእርግጥ ይሄ ትንሽ ነው፣ ግን አንዳንዴ ትልልቅ ፕሮጀክቶችን በምንሰራበት ሰዓት የቪዲዮ size እጅግ በጣም ትልቅ ይሆንና ኤክስፖርት ለማድረግ አስቸጋሪ ይሆንብናል ማለት ነው። ስለዚህ ምንድን ነው ማድረግ ያለብን? እዚህ ጋር target bitrate የሚለው ጋር እንመጣና የቪዲዮአችን quality በማይጎዳ መልኩ የዚህን ቁጥር እንቀንሰዋለን ማለት ነው። ለመቀነስ ይህንን ይዘን ወደ ግራና ወደ ቀኝ በማድረግ መቀነስ መጨመር እንችላለን። ወይ ደግሞ እዚህ ጋር click በማድረግ የምንፈልገውን ቁጥር እንሰጠዋለን። ለምሳሌ እኔ 5 ሰጠሁት። 5 እንሰጠውና ባዶ ቦታ ላይ click ስናደርገው ይጽፍልናል። ይሄኛውንም እንደምንፈልገው እንቀንሰዋለን ማለት ነው። ለምሳሌ የዚህን 10 ላድርገው፣ 10 አደረግኩት። ስለዚህ አሁን እንደምታዩት estimated file size የሚለው 33 ሜጋባይት ደርሷል ማለት ነው። ያ ማለት ከ101 ሜጋባይት ወደ 33 ሜጋባይት ቀንሰነዋል ማለት ነው። በጣም ጥሩ። ሌላው ደግሞ የሚቀረን ነገር ምንድን ነው? እዚህ ጋር ኦዲዮ ላይ እንገባና ወደ ታች እናወርደዋለን። እንደምታዩት audio format AAC የሚል አለ፣ MPEG የሚል አለ። ይሄም ባለበት እንተወውና ወደ ታች scroll እያደረግን እንወርዳለን። እዚህ ጋር እንደምታዩት bitrate in kilobyte per second የሚል አለ። ከዛ እዚህ ጋር click እናደርገውና የተለያዩ ቁጥሮች አሉ። መምረጥ ያለብን የትኛውን ነው? 320 የሚለውን click እናደርገዋለን ማለት ነው። ይህን ማድረጋችን ኦዲዮአችን በተሻለ ጥራት ኤክስፖርት እንዲሆን ያደርግልናል ማለት ነው። መልካም። አሁን የሚቀረን ምንድን ነው? እዚህ ጋር use maximum render quality የሚለውን click እናደርገዋለን። የተሻለ quality export እንዲያደርግልን ማለት ነው።
ከዛ በመጨረሻም እንደምናደርገው እዚህ ጋር ኤክስፖርት እናደርገዋለን። ከዛ በፊት ግን አንዳንድ ጊዜ ምን ያጋጥማል መሰላችሁ? በዚህ በግራ በኩል source range የሚል አለ። እዚህ ጋር click ስታደርጉት እዚህ ጋር entire sequence የሚል አለ፣ sequence in out የሚል አለ፣ work area custom የሚል አለ። አሁን ብዙ ጊዜ ይሄኛውን entire sequence ላይ ካላደረግነው ሙሉን ፕሮጀክት ኤክስፖርት ላያደርግልን ይችላል ማለት ነው። ስለዚህ entire sequence ላይ ማድረጋችን እርግጠኛ መሆን አለብን። ከዛ በመቀጠል የመጨረሻው እንደምናደርገው ኤክስፖርት እናደርገዋለን። ኤክስፖርት የሚለውን click ስናደርገው እንደምታዩት አሁን ፋይላችን ኤክስፖርት እየሆነ ነው ማለት ነው። አሁን ኤክስፖርት አድርጎ እስከሚጨርስ እንጠብቀዋለን። እንደምታዩት አሁን ኤክስፖርት አድርጎ ጨርሶልናል። ስለዚህ ፋይል ውስጥ እንገባና ቪዲዮአችን አጫውተን እናየዋለን ማለት ነው። እኔ የመረጥኩት ቪዲዮ ላይ እንዲያስቀምጥልኝ ነው። ስለዚህ ቪዲዮ ውስጥ ገባና እንደምታዩት እዚህ ጋር ሀና ግርማ ይላል ፋይሉ፣ እዚህ ጋር አግኝቼዋለሁ ማለት ነው። አሁን እስኪ ቪዲዮን play ብለን እንየው። እንደምታዩት ይሄን ይመስላል። እዚህ ላይ ነው የጀመረው፣ እኛ የመረጥንበት ቦታ ላይ ማለት ነው። ከዛ እንደምታዩት እዚህ ጋር transition ኑ መጥቷል። እንደምታዩት የ52 ሰከንድ ፕሮጀክት ሰርተናል ማለት ነው። መልካም፣ የዛሬው ትምህርታችን ይህን ይመስል ነበር። በቀጣይ ሌሎች ትምህርቶችን ይዘን እንመጣለን። ቻናላችን subscribe በማድረግ ቤተሰብ ሁኑ። ቪዲዮን ከወደዳችሁት ደግሞ like እና share በማድረግ ለሌሎች ተደራሽ እንዲሆን ያድርጉ። ይመቻችሁ።